በቀድሞ ኢትዮጵያ ሰራዊት ሕይወት ዙሪያ ላይ ለመላው ኢትዮጵያ እንደ ምሳሌ ሊሆን የሚችል አንድ ታላቅ ስራ በመስራቱ ነው።
ታምሜ መታከሚያ አጥቻለሁ፣ ልሞት ነኝ፣ ባካችሁ ወገኖቼ ድረሱልኝ፣ እኔ በሀገሬ ላይ ወንጀል አልሰራውም።
ህዝቡ በነፃነት ሰርቶ ገብቶ ነግዶ አርሶ እንዲኖር ያደረገ ሰራዊት እንዲህ ተበትኖ ሜዳ ላይ ወደቀ እንዴ እያለ ይህንን ታሪክ ይዞ ይውረሰው ወይ ነው።
ለሀገሬ ያገለገልኩ ደማሁላት፣ ቆሰልኩላት እንጂ
ይሄ ሀገሪቷ ትርፍ ትውልድ ነው። ትውልድን መቅረጽ ነው። 27 ዓመት ትውልድ ያው ጊዜ ይፈልጋል ቀርጾ ወደ ኢትዮጵያነት መመለስ።
የቀድሞ ሰራዊት የሚባለው በእኔ አረዳድ ምናልባት ፖለቲካውን ቢኖር የሀገሪቷ ሀብት ነው፣ የሀገሪቷ አለኝታ ነው፣ የሀገሪቷ ንብረት ነው።
የኢትዮጵያ ሰራዊት መልስ እንዳገኘ እናስባለን። መጀመሩ ትልቅ ዋጋ አለውና
ኢትዮጵያነትን ነው መልሶ የሰጡን ዱከም ከተማዎች፣ ዜግነቴን ነው መልሶ የሰጡኝ።
ዱከም ከተማ ከንቲባን ጀግናችንን ጀግኖቻችንን ስላከበረን እግዚአብሔር ያክብርህ እንለዋለን።
የእከሌና የኔ የሚል የባዳነት ስሜት በዜጎች መሀል ሊሰማቸው አይገባም። ሰራዊቱ ሌላ ፖለቲካ የለውም፣ ለሀገሩ ነው የተዋጋው። አብዛኞቹ የፖለቲካ ከሀገሩ ፍቅርና ከባንዲራ ውጪ ሌላ ዓላማም አያውቅም።
ያ የተበተነ ግፍ የተፈጸመበት ሰራዊት መልስ እንዳገኘ እንቆጥራለን። 26 ሰው መልስ ማግኘቱን አይደለም።
ይህ እንግዲህ ከከንቲባው ጋር በነበረን ቆይታ እጅግ በጣም አመርቂ ስራ መሰራቱንና ዱከም እንደ አንድ ምሳሌ ለቀረው በኢትዮጵያ ውስጥ ላሉ የተለያዩ ክልል ከተሞች እንደ ምሳሌ ልትሆን የምትችል ከተማ በመሆኗ
ሌላውን ቀርቶ ጋቸናን በማሰልጠን ብዙ የቀድሞ ሰራዊት ቀላል የማይባል ድጋፍ ሰጥቶናል።
እሁድ ረፋድ 4 ሰዓት በባላገሩ ቴሌቪዥን ይጠብቁን።